ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው YouTube channel ተከታታዮቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት እንጋብዛችኋለን። ትላንት community post ላይ ነገ እንድትጠብቁን ብዬ ሀሳብ አቅርቤ ነበረ። በዛ ላይ የሰጣችሁኝ ሀሳብ ደስ ይላል፣ እናመሰግናለን። ህይወት የሺ በህልሜ እኔና ሁለት ጓደኞቼ በጣም የሚያምር ቀይ አበባ አንዳንድ እቅፍ ይዘን ነበረ። የሁለቱም አበባ ደረቀ። አንዷ ጓደኛ የሞተች፣ በጣም አዘንኩኝ። እኔን አበባ ቤቴ ወስጄ vase ውስጥ ጨመርኩት። አበባ ያምራል። አይ የምርሽን ነው የሞተችው? ስማም በጣም ነው የሚያሳዝነው። ያው አበባ እንግዲህ ልምላሜን ምናምን ነው ከህይወት ጋር by the way ይሄ አትክልት ምናምን ከህይወት ጋር ይያያዛል። I'm sorry እንግዲህ በሆንሽ እንደዛ ከሆነ። User CL የሆነ ጸበል ቦታ እየሄድኩኝ ይመስለኛል። ከዛ ከሆነች ቀይ ሴት ምግብ ትሸጠልናለች። ልጠቀም ስገባ ሂጂና ማዶ ሻወር ውሰጂ አለችኝና ሄጂ ታጥቤ ስመልስ ማተቤ ባንገቴ ላይ አልነበረም። ተመልሼ ልፈልግ ስሄድ ሻወር ቤቱ ጠፍቶኝ እየፈለግኩ መጨረሻ ላይ ያገኘሁት። ስገባ ሶስት ሰዎች ሻወር እየወሰዱ ማተቤ ደግሞ ጭቃ ሆኖ አየሁት። መጀመሪያ ማንሳት አስጠልቶኝ ነበረ። ያው ይሄ ግልጽ ህልም ነው አይደል? መፍታትም አያስፈልገውም። ሃይማኖትሽን ጠብቂ፣ አሜን፣ እምነትሽን ጠብቂ ከእግዚአብሔር ጋር ያለሽ። User CL እናመሰግናለን። User UD ደግሞ ሰላምሽ ይብዛ። 3 ሰዓት አይመችም፣ ያው ስደት ሰዓታችን ይለያያል። የሚመቻችሁን ሰዓት ይሄ ሰዓት ብትሉኝ እስቲ ማታ ማታ ነው የሚመቻችሁ፣ ቀን ቀን ሀሳብ ስጡበት እስቲ። Live ሰዓቱ ምን ሰዓት እናድርገው? User UD ደግሞ ትዕግስትሽ በጣም ደስ፣ ያው እግዚአብሔር ነው መታደል ነው ብለሻል። እግዚአብሔር ነው እንግዲህ ታጋሽ ከሆንኩ። User RH እህቴ ጥርሷን እየፋቀች የምትወደው ፍቅረኛዋ ተው እያለች እምቢ ብሎ በጣለችው ሲፋቅበት። አይ ያው የእሷን መጥፎም ይሁን ምንም ይሁን እኔ እሸከመዋለሁ ብሎ እንደመጣ ያሳያል። ግን ብዙም የትም አያደርስም እንደዚህ አይነት ነገር። So በሁለታቸው መካከል እንግዲህ ወረተኝነትም ምንም እንዳይኖር መጸለይ እንዳለባቸው የሚያሳይ ነው። መዲና ሰላምሽ ይብዛ ብለሻል። ትገር ቴሌግራም ሻ እንዴት ና ያው ቴሌግራም ላይ ስለማልፈታ ነው actually እንግዲህ። እሺ አትራኖስ መሰለኝ ሀብተው ኧረ ተይ ፍችልኝ። በህልሜ ብዙ ጊዜ ግብረ ሰዶማውያን ያስቸግሩኛል። ከዛ ፈሳሽ ይፈሰኛል። እሺ እዚህ ከሆንክ ወይ እንግዲህ አላቅም ምን ላድርግልህ መሰለህ፣ ቶሎ ብለህ ስልክ አሁን ካለህ ብታስቀምጥልኝ ስልክ ላይ ቶሎ መደወል እችላለሁኝ። አሁን እየሰማኝ ካለ live ይሄን ቪዲዮ የምታየው ከሆነ immediately ስልክ አስቀምጥልኝና ቶሎ ብዬ አንስቼ ለጊዜውም ቢሆን ስልክ ስጠኝ፣ ከዛ መደወል እችላለሁ። መሰረት ታፈረ ደግሞ ህልሜን ፍችልኝ። እኔ እህቴና እናቴ ቁጭ ብለን ትልልቅ ቢላ የያዙ ሰዎች እናቴን አረዷት። በጣም ደንግጫለሁ። አዎ ከመታረድ ጋር በተያያዘ ያው ደጋግሜ መልሻለሁኝ። መሲ ማለት ቂም ካለ ምናምን ካለ እንደዚህ ከመታረድ ጋር ምናምን ሊገናኝ እንደሚችል አምናለሁኝ። እና ከዛ ውጪ ግን በጣም አንቺ ጭንቀት ውስጥ ስለ እናትሽም በጣም ብዙ የምትጨነቂ ከሆነ ከዚህ ጋር ሊያያዝ ይችላል። ቢኒ ሰናይት ሰላምሽ ይብዛ። ዛሬ ያየሁት የተለየሁት ጓደኛዬ በጠረጴዛ ዙሪያ እኔም ቁጭ ብዬ እሱም ቁጭ ብሎ በጣም ይቆጣኛል። ጠረጴዛን ይመታል፣ በእጁ በንዴት ደግሞ ይቆጣኛል እና ለየት አድርጎ የንዴት ሳቅ ይስቃል። ምንድን ነው በሁለታችሁ መካከል? አዎ አስቀይመሽው ነው ወይ የሄደው? አሁንም ደግሞ እንደሚያስቸግርሽ ዛቻ እንደሚዝትብሽ የሚታወቅ ነው እና ጸልይ፣ ለመፍታት ሞክሪ በትክክሉ። እርጋቲን የትላንት ተደግሞ ነው የትኛው ይሆን? እሺ ኖት ቦ እስኪ ለተመልካች ቪዲዮን አጠር አርጊው፣ ደግሞ ቀልጠፍ ብለሽ ቶሎ ቶሎ ተናገሪ።
እሺ ሂሩት በድጋሚ ብለሽ የትኛውን ይሆን የደገምኩት? በእናታችሁ። ማያ ቲዩብ ሰላም ቤቲ፣ ህልሜ የሚነግረኝ ወደፊቱን ነው እና አንቺ የምትፈችው ህልሙን ከተፈጸመ በኋላ ነው። በጣም ትዘገያለሽ። ቢያንስ ሳምንት በቂ ነው። የአንድን ሰው ህልም ቢያንስ እስከ 7 ቀን ብትፈችው መልካም ነበር። እኔ ለምሳሌ ህልሜን ጽፌ ነበር፣ ወር ሊሆነው ነው። ምናልባት ተፈጽሞ ይሆናል። ይህን አስተካክዪ፣ ሰውም ሳይሰለች ጓጉቶ ይከታተልሻል። እሺ አስተካክላለሁ። አሁን ጥሩ ወደዛ እየመጣሁ ነው። እሺ ኤለን ዛሬ ሰላም ቤቲ፣ ዛሬ የትናንት ተደጋጋሚ ነው። የትኛው ህልም ነው? የሚደንቅ ነው እናታችሁ። እሺ user GS ደግሞ ቤቲ በጣም ነው የማመሰግነው። አክስቴ በጣም በድላኝ ተቆራርጠናል እና በህልሜ በተደጋጋሚ ስለማየው ነው። ህልሙ በመንገድ ስሄድ ብዙ ብሮች፣ ሳንቲሞች፣ ዶላሮች አገኘው። ያንቺ ያስቀየመችኝ አክስቴ እንዳትወስድብኝ እያልኩኝ ሲደብቅ ሁሌ እያቆምኩ እባክሽ ፍችልኝ ደጋግሜ ስለማይ ነው። አይ ምንድን ነው፣ ከአንድ ሰው ጋር በጣም ከተደባበራችሁ፣ እርስ በርስ የማትነጋገሩ፣ ለብዙ የምትፈላለጉ ከሆነ በንብረታችሁ በእኔ ባላችሁበት ነገር እንዳይመጣ እኮ እያሰባችሁን ታውቃላችሁ አይደል? እና ይሄ በድብቅ ሕሊናው ሰው ወይ በመንፈስ ውስጥ እንደዚህ ያስባል። ስለዚህ አሁን ነገርሽ እንዳትሻማሽ፣ ያንቺ የሆነ ነገር ሳንቲም የሚሆን ምንም እንዳትሻማሽ ድብቁ ሕሊና እያሰበሽ እንደሆነ የሚያሳይ ነው። አንጆ ኑር ጾም በሰላም አስጀምሮ ያስጨረሰን የሚል መልካም ምኞት ተናግራለች። እናመሰግናለን። ሂሩት በእናትሽ የጠቆረ ብረት ድስት በሽቦ ሳጥበው ጥቁር ያለውን ጽድት ታደርገውና ነጭ አደርገዋለሁ። ከዛ ግን አጠገቤ አንድ ሴት ሳጥበው አተኩራ በጣም ታየኛለች። በነገርሽ ላይ ይሄ ያለፈ ታሪክ በጣም በቃ እንዴት አልፏል። በጣም በቃ ጠባሳ የጣለብሽን ነገር ከውስጥ አውጥተሽ እንደ ጣልሽ ያሳያል። በጣም ደስ ይላል። እሺ ይህ ቂም በቀል ምናምን ያለፈ ታሪክ አስቀያሚ፣ አሁን አዲስ ኑሮ ጀምረሻል። በትዳርም ሊሆን ይችላል በምናምን። አላዛር ድምፅሽ ሲያስጠላ ብሎኛል። User አይዜድ ደግሞ ይቅርታ አድርጊልኝና comment እያንዳንዱን ከማንበብ አጠር አድርገሽ ፍቺ፣ ዝም ብሎ መዘርዘር አያስፈልግም። አልማዝ ጸጋይ ደግሞ ይህንን አልፈታሽም ብላለች። Hopefully ታገኛለሽ ብዬ ገምታለሁ። ካላገኘሽው ጻፊልኝ። ህልሙ አይዘርዘር የምትሉ ከሆነ I can do it፣ ግን አንዱ ለአንዱ ያስተምራል። ፍሬገነት መንታ መንገድ ላይ ሆኜ ከፊትና ከጎን ያለ መንገድ አረንጓዴ ሳር የደመቀ ሆኖ ረጅም መንገድ ሆኖ ዳሩ ዛፍ ነው። ግን እኔ ያለሁበት የተቀመጥኩበት ቦታ አስፋልት ነው። የማውቃት ልጅ ቤታችን መታ ግቢ ውስጥና ቤት ውስጥ ቆሻሻዋን ስትቀመጥ ያየው ልጅቱን ብዙም የምቀርባት አይደለችም። ለሁለተኛው በጣም ጸልይ፣ በጣም ይሄ እንደዚህ በሰው ሰገራ ምናምን የሚሰራ ነገር ስላለ ማለት ነው። ይሄ የመጀመሪያው ግን በጣም ጥሩ ነው። መንገድ ሀሳብ ነው። መንገድ ረጅም ውጥን ነው። ስለዚህ በተለይ ደግሞ መንገድሽን ስትሄጂ ከጎንና ከጎን ደግሞ ሳር መኖሩ ደግሞ በጣም ጥሩ ነው። እሺ ኤለን ደግሞ ሰላምሽ ይብዛ። በህልሜ ከእናቴ ጋር ዳገት እንወጣለን። ረጅም መንገድ ነው። አቧራ፣ እሷ መቋሚያ ይዛለች። የሆነ ሰዓት ላይ ቤተ ክርስቲያን ደረስኩ። ዞር ብዬ ስፈልጋት የለችም። መድረሴን ግን ተደስቼ እየዞርኩ እሳለማለሁ። በህልሜ ከእናቴ ጋር ዳገት እንወጣለን። ዳገት በጣም ጥሩ ነው። እርግጥ ማለት ወደ ከፍታ የሚያስኬድ ነው፣ ግን ድካም አለው። ድካም አለው። ግን የደረስሽበት ድካም ላይ ድካማችሁ የለፋችሁበት ነገር ላይ ግን አብራችሁ እንደማትሆኑ፣ አብራችሁ እንደማትመገቡት፣ አብራችሁ የለፋችሁበት ላይ አብራችሁ እንደማትዘልቁ የሚያሳይ። እሺ ደስ አለኝ። በህልም ውሃ መቅዳት ከየት ነው? ከምንጭ ከሆነ በጣም ጥሩ። ምንጭ ካልሆነ ደግሞ የምትቀዳው መጸለይ ይኖርብሃል። ለምን በጀሪካን በምናምን እጥረት ነው። እሺ። User አራር ሰላም ቤቲ እንደምናለሽ?
እኛ ምንም ሳናደርግልሽ አንቺ በበጎ ስነ ምግባርሽ ህልማችንን ስለምትፈቺ ፈጣሪ ውለታሽን በእጥፍ ይክፈል። አሜን። ደግሞ መልካምነትሽ ያወቁት ሰዎች ሲሰድቡሽ ጥሩ ነገር መልስ ሰጫቸው። ይገርማል። ያው ሁሉን ያደረገው እግዚአብሔር ነው። ክብር ለሱ ይሁን እንጂ ሰው በጣም እንትን ነው። ቤቲ፣ ዛሬ በህልሜ ከባሌ ጋር ከተፋታን አመት ሆኖናል፣ ግን በተደጋጋሚ አየዋለሁ እና የሆነች ወጣት ልጅ ምግብ ይዛልኝ ትመጣለች እና እኔ ደግሞ የባሌ የቤትን ቁልፍ ከነ መክፈቻው ይዤበት ይመስለኛል እና ልጅቷን ስልክ ደውሎ አገናኝ ይላታል እና hello ስለው ስሜን ጠርቶ ስቅስቅ ብሎ ያለቅሳል። የተጸጸተ ይመስለኛል እና ልጅቷ ያመጣችልኝን አደራ የሚጣፍጥ ስለነበር እየነቃሁ እየበላው ነቃሁኝ። እሺ፣ መፋታታችሁ ትንሽ እሷ አግብቷል። እንግዲህ በጣም እኮ አይገርምሽም? የሁሉ ነገር መክፈቻ፣ የባልሽን ጨምሮ የትዳራችሁ የሁሉ ነገር መክፈቻ አንቺ ጋር ነው ያለው ቁልፉ። ለዛ ልቡ እያለቀሰ ነውና ምህረት አድርጊለትና እስኪ አንድ ላይ ለመኖር ሞክሩ። ይህ ነው ውስጡ ጸጸት አሁንም አለ። መዋዳል የ love ምልክት አሳይተሽናል፣ እናመሰግናለን። ቤቲ ካሳ እንዴት ነሽ? ፊቴን ስታጠብ አየሁኝ። 2 ቀን ነው ያየሁት። ከንስሐ ጋር ከምን ጋር እያዛል ጥሩ ነው። ገነት ምንድን ነው ሌላ ዩቲዩብ ድሮ የኔን ሬዲዮ ላይ ሰራ የነበረውን ወስደው ይጭኑ ነበር እና በድምፅም በምንም በ quality ም በአፈታት system በፍጹም አይገናኝም። የሚገርምሽ ያኛው አንድ ህልም እናነሳና ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለን ማስቀመጥ ነው። ይሄ ደግሞ እንደ therapy ም ነው፣ እንደ ሕክምና የአንድን ሰው ህልም ተዘርዝሮ እየሰማ ነው ምን እያለን ያለበትን ችግር እያወራን ነው። በድመት በህልም ማየት እንትን ማለት እንትን ማለት በጣም ቀላል ነው ለእኔ። ይሄኛው ከባድ ነው፣ reference ም ይጠይቃል። ስለዚህ አሁን እናንተ የእኔ እየተነበበ አይፈታልኝ የምትሉ ከሆነ ንገሩ፣ vote አድርጉ። ምክንያቱም ይሄ የእናንተ ሚዲያ ስለሆነ መቀየር እንችላለን። ሰሎም በህልም ጸጉሬ አድጎ ተተኩሼ ምን ልጅ ያስመልስብኛል ነጭ ነገር፣ ከዛ ሳየው ተኩሶ አልተበላሸም። ያው ይሄ ከሁለት አይነት አሁን በጣም ባለፈው እንዳልኩሽ በጣም ጭንቅ ምናምን ነገር ሲኖር አይምሮ እንደዚህ አይነት ነገር ላይ ይችላል። ጸጉር መተኮስ ምናምን ግን ከመተኮሱ ሳይሆን ጸጉር በራሱ አድጎ ሳይነቀል አምሮበት ካየሽ ጸጋ ነው። ስለዚህ ጸጋሽ ላይ ማለት በምታደርጊ መንፈሳዊ ነገር ላይ የልጅሽ አስተዋጽኦ ወይ ልጅሽን busy አድርጎሽ ሊሆን ይችላል ምናምን የእግዚአብሔር የሆነውን ነገር እንዳትተይ የሚያሳይ ነው። ብርቱካን ደግሞ ልጅ ወልጄ አልጋ ላይ ሆነን አየሁ ከልጄ ጋር፣ እሱ ከሀሳብ ተገላግለሻል፣ እንኳን ደስ ያለሽ። User ዲዲ ተይ ፍችልኝ የትኛው ይሆን? ቢኒ ሰናይት፣ user FY ይበልጣል፣ user HO ሙልተዚም፣ ኤለንዘሪ እና user XH እና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንመጣ ይሆናል። እስከዛው ድረስ መልካም ጊዜ እንዲሆንላችሁ በአክብሮት ተመኝቻለሁ። Like፣ subscribe፣ share ማድረግ እንዳትዘነጉ። ሌሎች ቪዲዮዎቻችን ላይ ደግሞ ያላችሁን ሀሳብ በተለይ አጫጭር ፊልሞች ላይ ያላችሁን ሀሳብ ብትነግሩን በጣም ነው ደስ የሚለኝ። መልካም ጊዜ ይሆንላችሁ።